የህይወት ጉዞ ለመጀመር መንታ መንገድ አትጠቀም፣ አትምረጥ፣ ቀጥ ያለውን ተጠቀም። መንታ መንገድ የእርግጠኞች መንገድ አይደለም። ብዙ መሰናክል ሊያጋጥም ይችላል። የህይወት ጉዞህንም እንዳይሰናከል ምክንያት ለይተህ እወቅና መፍትሄ ያስቀምጥ። በተለይ አካል ጉዳተኛ ስትሆን በርከት ይላል። ያንተን ሀሳብ የማያስተናግዱ ሰዎች ሀሳብን ሳይሆን ጉዳትን ስለሚያዩ መራመድህን የሚገቱ መንገዶች ብዙ ናቸው። ምክንያቱም ያንተን ሀሳብ ስላልታከለባቸው ወይም በምን መንገድ ይሁን ተብለህ ስላልተጠየቅ ብዙ መሰናክሎች፣ ብዙ ውጣ ውረዶች አሉባቸው። ጥላ ፍለጋ ስትሮጥ ሩጫህን የሚያዘገዩ መወጣጫ ደረጃዎች አሉ። እነሱም ተመሳሳይ ናቸው። እንዲህ ይሁንልኝ ብለህ ሀሳብ አላቀረብክም፣ አልተጠየቅክም። ከዚህ የተነሳ ጉዞህን እንዳታቋርጥ። ብቻ ጥልፍልፍ የሆኑ ነገሮች ያጋጥማሉ። ለእኔ አይመቸኝም ብለህ የህይወትን ጉዞህን እንዳትገታ። እንድትገታ የሚያደርጉ አትቁጠር፣ አትመልከታቸው። እንደምታሸንፍ ብቻ አንተን ጉዞህን ቀጥል። አንተ ግን ቀጥ ባለ መንገድ ተጉዘህ ዓላማህን የህይወት ጉዞህን ስለሆነም እሱም አማራጭ ስለሌለው ቀጥልበት። ሀሳብ የሚያመነጩ ከአካል ሳይሆን ከአእምሮ ነው። የእግር፣ የእጅ፣ የአይን፣ የወገብ ብቻ ወዘተ ጉዳትህን ሀሳብ ከማመንጨት የሚያግድህ የለም። ስራም የአቅምህ ትሰራለህ። እንደምትሰራ ለማስረዳት በተሰበሰቡት ሀሳብ አመንጪዎች ጮክ ብለህ እና እርግጠኛ በመሆን እችላለሁ በላቸው። መራመድ ለሰው ልጅ የሰጠ ስጦታ ነው። አዎ ይጠቅማል። የሚጠቀምም አለ፣ ይራመዳል። አንተ ግን ሳትራመድ ከሚራመደው እኩል ሀሳብ አለኝ በል። ትችላለህ። ሀሳብ ቃል ነው። ቃል በመጀመሪያ ነበረ፣ ቃልም ስጋ ሆነ። ስጋም የሆነው ሀሳብ ወደ ተግባር ሲቀየር ነው። ቃል ወይም ሀሳብ ከሀሳብ ቃል ወደ ተግባር ለመለወጥ ችግር የለብህም። ለመራመድም የከለከልህ የለም። ትራመዳለህ። ልዩ ልዩ መንገድ ለመጠቀም ሀሳብ ማመንጨት ትችላለህ። ቀድሞ እንዳንተ አካል ጉዳት የነበረባቸው ባመነጩት ሀሳብ ወደ ተግባር ተቀይሮ ለአገልግሎት የበቃው ለእግርህን መንቀሳቀሻ artificial እግር፣ ለእጅህ መደገፊያ artificial እጅ፣ ለጆሮ መዳመጫ የድምፅ መቅረጫ፣ ባለ ሶስት እግር የመሳሰሉት ካንተ በፊት የነበረው አስበው ችግራቸው የፈቱ፣ ሀሳባቸው ወደ ተግባር የቀየሩ ሁሉንም በየዘርፉ ለመጠቀም ሀሳብ አቅርበህ ተጠቀም። የሚጠየቁትን ለይተህ ጠይቅ። ስለዚህ ማንንም ምንንም ከህይወት ጉዞህ ላይ የሚያሰናክል ካለ አይሆንም በለው፣ ተከራከረው። በእውቀት በክህሎት አላንስም ብለህ ማለዳህ ተነስና ወደ ዓላማህ ቀጥ ብለህ ተጓዝ። የሚያዋጣው መንገድ እሱ ነው። ከዓላማ የሚያሰናክልህ የአካል ጉዳት ሳይሆን ካጠገብህ ላሉት ሰዎች ስላልተረዱ አስረዳቸው፣ ተታገላቸው። መንታ መንገድ ሳትመርጥ ቀጥ ብለህ ተጓዝ። መልካም ቀን።